ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ክቡራትና ክቡራን የሃሩን ቲቪ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ ለእናንተ የተለያዩ ዜናዎችን፣ አዝናኝ፣ አስተማሪ፣ ቁም ነገር የያዙ መረጃዎችን ወደ እናንተ የምናደርስበትና ከዚያ መረጃ ተነስተን ደግሞ የራሳችንን ሀሳብ የምናንሸራሽርበት ልዩ የልዩ ዜና ፕሮግራማችን ነው። የሃሩን ቲዩብ ቤተሰቦች ስለሆናችሁ በጣም ደስተኞች ነን። ዛሬ ለመጣችሁ ወይም እስከ ዛሬም ላላችሁ ኑራችሁ ግን subscribe ላላደረጋችሁ፣ የደወል ምልክቷን ላልተጫናችሁ የደወል ምልክቷን እንድትጫኑ እየጋበዝን ለዚያ ያን እስክታደርጉ ከአፍታ ቆይታ በኋላ ልዩ ልዩ መረጃዎችን ይዘን እንመለሳለን። የትም እንዳትሄዱ አብራችሁን ሁኑ። መልካም ቆይታ። መልካም፣ እንግዲህ በዚህ ፕሮግራማችን እንዳልኳችሁ እናንተን ዘና የሚያደርጉ አስተማሪ፣ አዝናኝ የሆኑ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። የወርቅ ጆሮ ጌጥ የዋጠው ዶሮ አስገራሚ ነው። በእኛ ሀገር የተፈጸመ ነው። መቼም ዶሮ ያገኘችውን ነገር መልቀም ትወዳለች። ወርቅ ዋጠች። ነገሩ የሆነው ይሄ ነው። ለሽያጭ ገበያ የወጣው ዶሮ 1.75 ግራም የሚመዝን የወርቅ ጆሮ ጌጥ ከገበያተኛ ላይ መዋጡ የውዝግብ መንስኤ ሆኗል። ወቸ ጉድ! ነገሩ የተከሰተው ጳጉሜ 3 ቀን 2011 በደቡብ ምዕራብ ዞን ወሊሶ ከተማ ነው። ባለቤትነቱ የአቶ ደነቀ ሸለመ የሆነው ዶሮ ለሽያጭ ገበያ ወጥቶ ገዢዎችን በመጠባበቅ ላይ እንዳለ የወይዘሮ ሀጫልቱ በድሩን 1.75 ግራም የሚመዝን ጆሮ ጌጥ ላይ አነጣጥሮ ከጆሮዋ ላይ በጥሶ ይውጠዋል። ራጃይብ ነው። ሴትዮዋ እንግዲህ ቁጭ ባሉበት ይሆናል ዶሮዋቸው ላይ አድርጎ ወያያ ዶሮ ጉር ነው የሰራው ዘንድሮ። ነገሩ ከተከሰተ በኋላ የዶሮ ባለቤትና የወርቋ ባለቤት እሰጥ አገባ ውስጥ ይገባሉ። የወርቋ ባለቤት ወይዘሮ ሀጫልቱ ዶሮው ወዲያው ታርዶ ወርቃቸው እንዲሰጣቸው ቢሹም የዶሮው ባለቤት ግን በጉዳዩ አልተስማሙም። ነገሩ ከረረ፣ ነገሩ መረረ። ነገሩ መክረሩን ያዩት ገበያተኞች ጉዳዩ ወደ ፖሊስ ጣቢያ እንዲሄድ በማድረግ በአቅራቢያቸው ወደሚገኝ የወሊሶ ከተማ ፖሊስ ጣቢያ ያመራሉ። ጉዳዩ እንግዳ የሆነበት የወሊሶ ከተማ አስተዳደር ፖሊስ ጣቢያም ጉዳያቸውን በመስማማት እንዲፈቱት ትዕዛዝ ይሰጣቸዋል። የዶሮዋ ባለቤትም ወይዘሮ ሀጫልቱ ዶሮ የሚያወጣውን ዋጋ ከፍለው ዶሮውን ይረከቡኝ ሲሉ ይስማማሉ። አቶ ደነቀም የወርቁ ባለቤት 250 ብር እንዲሰጧቸው ቢጠይቁም ባለወርቋ የተጠየቀው ብር የለኝም በማለት 150 ብር ሰጥቷቸው ጉዳዩ በሰላማዊ መንገድ መፈታቱን የወሊሶ ከተማ ፖሊስ መምሪያ የኮሚኒኬሽን ዲቪዥን ኃላፊ ኮማንደር ከበደ በዳዳ ተናግረዋል ይላል ኢዜአ ያስተላለፈው ዜና። ሱብሃንአላህ፣ የሚገርም ነው። እንግዲህ እንደዚህ ያለ አጋጣሚ ይፈጠራል። ህይወት በአጋጣሚዎች የተሞላች ናት። ዶሮ እንግዲህ ወርቁን እንግዲህ ወይ ጆሮ ላይ ተንጠልጥሎ ስታየው እህል መስሏት ሊሆን ይችላል። እንደዚህ አድርጋ እንግዲህ ጉድ የሰራችው ዶሮ የሚገርም ነው። እንግዲህ ፖሊስም ራሱ ነገሩ ግራ ሆኖበታል። እንደዚህ ያሉ ነገሮች ሲፈጠር በእርግጥ ግራ ያጋባል። እንግዲህ ሴትዮዋም በቅናሽ በመሆኑ በጣም በሚገርም መልኩ እንዲከፍሉ ተደርጓል። በቅናሽ ግን ዶሮ አገኙ። ስለዚህ አትራፊ ሆኗል ማለት ነው። የኛ እንግዲህ እነዚህኛዎቹም 250 ሸጣለሁ ብለው ነበረ፣ 150 ሊሸጡ ችለዋል። ይህ ዜና እንደው ስላስገረመን ላካፍላችሁ ወደድን። ምን ተሰማችሁ? ዶሮ መቼም አንዳንድ ጊዜ የማትገባበት የማታደርገው የለም። እስኪ በዚህ ዜና የተሰማችሁን ሀሳብ አስፈሩልን። ወደ ቀጣዩ ዜና አለፍን። አብራችሁን ሁኑ። ሌላኛው ዜና ደግሞ በስህተት ገቢ የተደረገላቸውን 3 ሚሊዮን ገደማ ብር የተጠቀሙ ጥንዶች ክስ ተመሰረተባቸው ይላል። እንግዲህ የባንክ ሰዎች አንዳንድ ጊዜ ይሳሳቱና ሰው ያሳስታሉ። እንግዲህ ወደ ባንክ አካውንታችሁ ሳታስቡ ቢገባላችሁ በእርግጥ እንደ አንድ ሙስሊም ወይም ደግሞ እንደ አንድ እውነተኛ ፍትሐዊ እንደሆነ ሰው ጉዳዩን ለባንኩ ሪፖርት ማድረግና ይሄ ገንዘብ ከየት መጣ ብሎ መጠየቅ ያስፈልጋል። አንዳንድ ጊዜ ደግሞ ሰው መቼም ለገንዘብ ሟች ነውና እንደዚህ ያለ ገንዘብ ሲመጣለት ይጠቀማል። ነገሩ የሆነው ይህ ነው። ነዋሪነታቸው በአሜሪካ ፔንስልቬንያ ግዛት የሆነው ሮበርትና ቲፋኒ ዊሊያምስ የተባሉ ጥንዶች 120 ሺህ ዶላር ወይም በእኛ 3.4 ሚሊዮን ብር ገደማ በባንክ በስህተት አካውንታቸው ውስጥ ገቢ ከተደረገ በኋላ ጥንዶቹ በሚገርም መልኩ ገንዘቡን ሙሉ በሙሉ በሚባል መልኩ አውጥተውታል። ቅንጡ መኪና ጭምር የገዙት ጥንዶች አሁን ላይ ከ100,000 ዶላር በላይ ዕዳ ተቆልሎባቸዋል ይለናል ዜናው። ጥንዶቹ ለፍርድ ቤት በሰጡት ቃል ገንዘቡ የእነርሱ አለመሆኑን እያወቁ ወጪ አድርገውታል። በዋስ የተለቀቁት የ36 እና የ35 ዓመት ጥንዶች በስርቆትና የተሰረቀ ንብረት መቀበል የሚሉ ክሶች ተመስርቶባቸዋል። BB&T የሚባለው ባንክ፣ BB&T ሆ፣ የሚገርማችሁ ነገር እኔ ራሴ እንደው መቼም አካውንቴ ውስጥ ገንዘብ ባይኖረው በስህተት እንዳይልኩብኝ ያደራ። እነዚህ BB&T የሚለውን ሳይ ገርሞኝ ነው። የኔ ራሴ የባንክ አካውንቴ BB&T የሚል ነው። BB&T፣ BB&T የሚል ነው። የአጋጣሚው ነገር እኮ ገርሞኝ እኮ ነው። እስኪ ላሳያችሁ። BB&T እንግዲህ ምናልባት BB&T ነው የሚለው፣ ያው እየቀረጽኩበት ያለው ምናልባት አዙሮ ሊያሳያችሁ ይችላል። ለማንኛውም ይሄ ነው BB&T። የሚገርም ነው። BB&T ነው። የኔም ተሳስተው እንዳይሰጡኝ ብቻ እንግዲህ በየጊዜው check እያደረግኩኝ ሪፖርት አደርጋለሁ። ለማንኛውም ይሄ ባንክ ነው። አጋጣሚ ስለገረመኝ ነው ያሳየኋችሁ። በግንቦት 23 ላይ ለአንድ የኢንቨስትመንት ኩባንያ መላክ የነበረበትን ገንዘብ በስህተት ወደ ጥንዶቹ አካውንት ገቢ አድርጎላቸዋል ሲሉ የፖሊስ ባልደረባው አሮን ብራውን ተናግረዋል። የባንኩ የሂሳብ ባለሙያዎች ስህተት እንደተፈጸመ ሰኔ 13 ላይ ቢረዱም፣ ከስንት ቀን በኋላ ማለት ነው? ከ20 ቀን በኋላ ጥንዶቹ ስህተቱን ለባንክ ሳያሳውቁ በ20 ቀናት ልዩነት ውስጥ 107,000 ዶላር ወጪ አድርጓል። እንዴ፣ እውነትም ይህስ ሳያስከስስ አይቀርም። ኧረ ያስከስሳል በዚህ ፍጥነት። ጥንዶቹ በ20 ቀናት ውስጥ ሸፍሮሌት ቅንጡ መኪና፣ ኩሽና፣ ሽንት ቤትና የመኝታ ቦታ ያለው የሽርሽር መኪና፣ ሆ እነዚህ ሰዎች መኪና ይወዳሉ። ሁለት ባለ አራት ጎማ ሞተር፣ የውድድር መኪናና የቤት ውስጥ መገልገያ እቃዎችን ከመግዛታቸው በተጨማሪ ለተቸገሩ ጓደኞቻቸው 15,000 የአሜሪካ ዶላር ሰጥተዋል። የሚገርም ነው። መቼም ለተቸገሩ መስጠታቸው ጥሩ ነው፣ ግን መኪናውን በጣም አበዙት። ሰው ቀስ እያደረገ እንኳን ተጠቅሞ እንዲህ ይሄ ነገር መልሱ ብንባል እንኳን ብሎ አያስብም። የሚገርም እኮ ነው። የፖሊስ ሪፖርት እንደሚያሳየው ከሆነ ጥንዶቹ ከባንኩ ገንዘብ እንዲመልሱ ጥሪ ሲቀርብላቸው ገንዘቡን ሙሉ በሙሉ ወጪ ማድረጋቸውን ተናግረዋል። ቲፋኒ ዊሊያምስ ለባንኩ ባለቤቷ አብዛኛውን መጠን ወጪ ማድረጉን ካሳወቀች በኋላ ከባለቤቷ ጋር ተመካክራ ገንዘቡን መልሰው የሚከፍሉበት የክፍያ አማራጭ እንዲያጤኑት ተናግራ ነበር ብለዋል የፖሊስ ባልደረባው አሮን ብራውን። ይሁን እንጂ ከዚያ በኋላ ባንኩ ጥንዶቹን ማግኘት አልቻለም ነበር። ገንዘቡ ወደ ጥንዶቹ ሂሳብ ቁጥር ገቢ ከመደረጉ በፊት በጥንዶቹ ሂሳብ ቁጥር ውስጥ የነበረው ከ1,000 ዶላር ያነሰ ገንዘብ ነበር ይላል። የሚገርም ነው። በስህተት ወደ ባንክ አካውንት መግባቱ ሲገርም፣ እንደገና ደግሞ በፍጥነት መጠቀማቸው የሚገርም ነው። አስገራሚም አሳጃቢም ዜና ነው። ምን ተሰማችሁ? ለማንኛውም ከወራት በፊት ደግሞ በሀገራችን እጅግ አስደሳች የሆነ ነገር ተፈጽሞ ነበር። በስህተት ከባንክ የተሰጠውን የ1 ሚሊዮን ብር አንድ መምህር መልሶ ታላቅ የአርአያነት ተግባር ፈጽሟል። አቶ አለሙ ተስፋዬ የተባለ ግለሰብ የአቢሲኒያ ባንክ በተንቀሳቃሽ ደብተራቸው የገባውን ገንዘብ በማውጣት በጣና ቅርንጫፍ የተገኙት ሚያዝያ 29 2011 ነበር። እንግዲህ ይህ ግለሰብ በመጨረሻም ወደ ባንኩ በመሄድ በሚገርም መልኩ ያንን ገንዘብ መልሰዋል። ይህ በጣም አኩሪ የሆነ ተግባር ነው። የዚህ መምህር ተግባር የበርካቶች መነጋገሪያ ሆኖ በሚዲያዎችም ጭምር ሲቀርብ ቆይቷል። ይህ ነገር ብዙም የሚያስገርም አይደለም ብሏል። በነገራችን ላይ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት በመጨረሻው ዘመን ታማኝነት ሲጠፋ ይህ መደረግ ያለበት ነገር እኮ ነው። ሰው የራሱ ያልሆነን ገንዘብ፣ ያልለፋበትን፣ ያልደከመበትን እንዴት ይበላል? እንዴት ይወስዳል? ይህ ነውር ነው። በእምነትም አንጻር በህሊናም አንጻር የሚያስጠይቅ ነው። ነገር ግን ረሱሉ ሰለላሁ ዐለይሂ ወሰለም እንደነገሩን በመጨረሻው ዘመን ላይ ሰዎች የራሳቸው ታማኝ ሰው ይጠፋና ታማኝ ሰው በሚገኝበት ጊዜ ብርቅ ይሆናል። ወይም ደግሞ እከሌ አካባቢ እኮ ታማኝ ሰው እከሌ የሚባል አለ ይባላል ማለት ነው። ይህ በእውነቱ በጣም የደረስንበት ጊዜ ምን ያህል አሳዛኝ እንደሆነ የመጨረሻው ዘመን ላይ እንደምንገኝ ማሳያ ነው ማለት ነው። እንግዲህ እኛ የሰውን ገንዘብ አንፈልግም፣ ሰዎች ደግሞ የእኛንም ሀቃችንን እንዲወስዱብን አንፈልግም። ከእንደዚህ ያለ ነገር ይጠብቀን። ገንዘብ በጣም አሳሳች ነውና በተለይ የእምነትን ነገር አደራ። በተለይ በሰው ቤት የምትሰሩ፣ ገንዘብ የማግኘት access ያላችሁ ሰዎች፣ ያላገኘውም አላገኘውምና አልተፈተነም። ነገር ግን ገንዘብ የማግኘት እድሉ ያላችሁ፣ ከገንዘቦች ከወርቆች ጋር ንክኪ ያላችሁ ሰዎች አደራ እንደዛች ዶሮ እንዳትሆኑ። አዎ፣ ስለዚህ ልክ እንደ ኢትዮጵያዊ መምህር 1 ሚሊዮን ብር በስተት ከባንኩ ሲገባ እንደገባለት ነው መሆን ያለባችሁ። በስተት ከባንክ ጋር የተያያዙም ችግሮች ሲያጋጥሟችሁ ወይም ደግሞ ወደ ባንክ አካውንቷችሁ በተመሳሳይ መልኩ ሲገባላችሁ በተቻላችሁ መጠን ሁላችሁም በሚቻላችሁ አቅም፣ አዎ፣ በሚቻላችሁ አቅም መመለስ መቻል አለባችሁ። አለበለዚያ እንደ ጥንዶቹ ችግርና መከራም ይመጣልና ስለዚህ ሁላችንም በዚህ በኩል ጥንቃቄ እንድናደርግ አደራ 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 ለማለት እወዳለሁ። ክቡራና ክቡራን አድማጮቼ ለዛሬ ያዘጋጀሁላችሁ ልዩ ልዩ ዜናዎችን ይመስሉ ነበር። አብራችሁ ስለነበራችሁ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።